የልብ ትርታ ክፍል 7። መቅደስና ሰዓዳ የጌትነትን አድራሻ ለመጠየቅ ወደ ቢሮ ሄዱ። ቢሮውን ሲያንኳኩ ይግቡ የሚል ድምፅ ሰሙ። ከፍተው ገቡ። ሲገቡ ያጋጠማቸው አስደንጋጭ የመቅደስ አፍቃሪ መምህር ያሬድ ነበር። መቅደስ በሰዓቱ አልደነገጠችም። ባለፈው በአንድ ተማሪ መሀል የሰደበችውን አስታውሳ፣ ሰዓዳ ግን ምክክ ነው ያለችው። መምህር ያሬድ መቅደስን ሲያያት እየተቅለሰለሰ እንዲቀመጡ ጋበዛቸው። ተቀመጡ፣ ምን ልርዳችሁ አላቸው። በትህትና እነርሱም የጌትነትን አድራሻ ፈልገን እንደሆነ ነገሩት። መምህር ያሬድ በጌትነት የተነሳ በሚያፈቅራት ሴት እንደተሰደበ፣ በእሷ ሳይሆን በእሱ ቂም እንደያዘ፣ እሱ ከሌለ የግሌ ያደርጋታለሁ ብሎ አሰበ። በውስጡም እንኳን ከዚህ ግቢ ከምድረ ገጽ ሊጠፋ ብሎ ተመኘ። በመቀጠልም ነገ ፈልጌ እጠብቃችኋለሁ፣ ልክ በዚህ ሰዓት መጥታችሁ ትወስዳላችሁ ብሎ ቀጠራቸው። መቅደስ ፍጹም ቂም ይዛን ብላ አላሰበችም። አመስግነውት ሄዱ። ልክ እንደሄዱ ቢሮውን ወዲያውኑ ፈልጎ አገኘው። ከዛም ከሌላ ሰው እንዳያገኘው አድርጎ የጌትነትን አድራሻ ሰነድ ደበቀው። በነጋታው ክላሷን አቋርጣ ባላት ሰዓት ወደ ቢሮ ሄደች። በለሰለሰ ድምፅ ስጠኝ ብላ ጠየቀችው። መምህር ያሬድም መቅድዬ የእውነት በጣም አዝናለሁ። ከትናንት ጀምሮ ልክ ሌላ ስራ አልሰራሁም ማለት ይቻላል። ስፈልግ ግን ላገኘው አልቻልኩም። መቅደስም ሙሉ ተስፋ በመቁረጥ አላገኘኸውም ማለት ነው አለችው። እሱም መቅድዬ የቻልኩትን ሞክሬያለሁ፣ ግን ላገኘው አልቻልኩም፣ ምንም ማድረግ አልችልም ሲላት እንባዋ ከዓይኗ እንደ ጅራፍ ያለማቋረጥ ይጎርፍ ጀመረ። መምህር ያሬድም ከወንበሩ ተነስቶ አጠገቧ ሄዶ አቀፋት። በአስመሳይ አንደበት አባበላት። ከቢሮ ስትወጣ ላያት ከለቅሶ ቤት የተመለሰች ነው የምትመስለው። ከዛም እየተመላለሽ ጠይቂኝ ስላላት እየተመላለሰች ወደ ቢሮ ትሄዳለች። እያለቀሰች ትመለሳለች። አንድ ቀንም እንዲህ እያነባች ወደ ክፍል ስትገባ እነ ብርሃን ቁጭ ብለው እያጠኑ ነበር። ምንም ሳትላቸው ተጠቅልላ ተኛች። ብርሃን ግን ቀሰቀሰቻት እና ይህ ቆይ የያሬድ ተንኮል ቢሆንስ አለቻት። ሰዓዳም እኔም ጠርጥሬያለሁ አለች። መቅደስ ተነስታ ቁጭ አለች። ወይንሸት ግን ምንም መናገር አልፈለገችም። ግን እውነት ቢሆንስ ብላ ለማጣጣል እንዴ ምን ልሁን ብሎ ይህንን ነውር አጸያፊ ይሰራል። ወዲያውኑ መቅደስ ባለፈው ይቅርታ ስላልጠየቅኩት አለች። እነ ብርሃንም አዎ ብለው መልስ ሰጡ። ከዚያም ያሬድ በማይኖርበት ሰዓት ሄደው ሌላ መምህር ጠየቁ። ያው ያሬድ ስለደበቀው ፈለጉ አስፈለጉ ሊያገኙት አልቻሉም። ወይንሸት ደስ አላት። ሰዓዳና ብርሃን ግን ከመቅደስ እኩል አብረው አዘኑ። ወይንሸትና ዮናስ ጌትነት ስለጠፋ መቅደስን እንዳሰቡት የጌሙ መሀል ላይ አቆሟት። አሁን እሷን ማንም ማናገር አትፈልግም። ልክ እንደ ጌትነት ብቸኝነት መርጣለች። ይሁን እንጂ ሙከራዋን አላቆመችም። ባለፈው ወይንሸት ማሳመን እንደከበዳት ለዮናስ ስትነግረው ቀድሞ ብር ስለሰጣት ዛተባት። እሷም ከዮናስ ከተጣላች ብዙ ገቢ እንደምታጣ ስለምታውቅ ሙከራዋን አጠናክራ ቀጠለች። መቅደስ ጌትነት በብዛት የሚሄድበት ቦታ እየሄደች በተስፋና በናፍቆት ትጠብቀዋለች። የወንዶች ድሪም መግቢያ ከሩቅ ሆና ድንገት ብታየው እያለች በስስት ትጠብቀዋለች። ወድቆ የምታቅፈውን ስታስታውስ እውነት ላያት ታሳዝናለች። ለካ ፍቅር እውነትም ኃይል አለው ማለት ነው። የማይቀር ነው። ፍቅርን ስላልፈለጉት አይቀርም፣ ስለፈለጉት አይይዝም። በቃ በፍቅር ወጥመድ ውስጥ መውደቅ ወደድንም ጠላንም የተፈጠረ ሕግ ነው።
ከዚያ በፊት መቅደስ ከ high school ጓደኛዋ ፍቅር እንዲይዛት ትፈልግ ነበር። ምክንያቱም ለእሷ ከማንም በላይ ብዙ ነገር ሆኖላታል። ብዙ ብዙ በቃል የማይገለጹ ፍቅርን ሰጥቷታል። ግን ፍቅር እንዲይዛት ስለፈለገች አልያዛትም። ይኸው ዛሬ ግን ተራ ደርሷት በጌትነት ፍቅር እንዲህ እየታመመች ነው። ከሩቅ ሆና እያየችው የነበረው የግቢው አብዛኛዎቹ ተማሪ ያዝኑላታል። አንዳንዶቹ ደግሞ ተመካክረው ሊያስደነግጧት አሰቡ። አንደኛው ተማሪ ልክ እንደ ጌትነት አንገቱን ወደ ወንዶች ድሪም መግቢያ ሄደ። መቅደስን በተስፋ ስትጠብቅ ነበር። መግቢያው ጌትነት ይመጣል ብላ ስላሰበች ልጁ ልክ እንደ ጌትነት ተንፈራፈረ፣ ወደቀ። መቅደስም ጨርቋን ጥላ ወደ እሱ ሮጠች። ልክ ስትደርስ ልጁ በሳቅ ወደቀ። ሌሎችም ራሳቸውን ይዘው ሳቁባት። እያለቀሰች ወደ ማደሪያዋ ሄደች። አብዛኛው ተማሪ ግን አዝኖላታል። እነዛ ብዙ ተማሪዎች በሰሩት አሳፋሪ ስራ ተበሳጩ። የእውነት ግን የፍቅር አምላክ ጌትነትን ያመጣላት ይሆን? ድሪም ስትገባ ብርሃንና ሰዓዳ ሁኔታው አንጀታቸውን በላቸው። አብረዋት አለቀሱ። ወይንሸትም አሁን ተንኮሏን ለመስራት አመች ጊዜ ላይ እንደሆነች አሰበች። ብርሃንና ሰዓዳን መቅደስን ማዝናናት እንደምትፈልግ ነግራ እነሱም ፈቀዱላት፣ አሳመነቻቸው። ከዛም በስንት ልመና መቅደስ ልትዝናና በሚለው ፓርክ ወሰደቻት። ሀሳቧ ግን ማዝናናት ሳይሆን በመድኃኒት እንድትደነዝዝ ዮናስ ጋር አንሶላ እንድትጋፈፍ ማድረግ ነው። ከዛም እንዳሰበችው ቀኑ ሄደ፣ ጨለመ። ከዛ ሚሪንዳ መጣላት። ምሪንዳው ላይ መድኃኒት ጨመረች። ራሷን ሳተች። ጭፈራ ማበድ ስትጀምር ፈረሱም ሜዳውም ያውልክ ብላ ለዮናስ አስረክባት ከሸገር ዱርዬ ጋር ተቃቅፋ ወጣች። ታዲያስ family ዎች፣ የዛሬው part በዚህ ያልቃል። በቀጣይ part እስከምንገናኝ ድረስ bye bye family ዎች።